የመጽሐፈ ትዝታ ቅኝት ክፍል 1 በሰለሞን ወልደ መድህን፣ ማሳቹሴትስ ቦስተን። መጽሐፈ ትዝታ ዘአለቃ ለማ ወልደ ታሪክ ልጃቸው አብዬ መንግስቱ ለማ እንደጻፉት። ይህ መጽሐፍ በብርሃንና ሰላም ቀዳማዊ ኃይለ ሥላሴ ማተሚያ ቤት አዲስ አበባ ኢትዮጵያ 1959 ዓ.ም ነበር የመጀመሪያ የህትመት ብርሃኑን ያየው። ከ35 ዓመት በኋላ ደግሞ ይኸው መጽሐፍ በአዲስ አበባ ዩኒቨርሲቲ ማተሚያ ቤት አዲስ አበባ ኢትዮጵያ 2003 ዓ.ም ለዳግም የህትመት ብርሃን በቃ። የአለቃ ለማ ኃይሉ 99ኛ ዓመት የልደት በዓል ለመጽሐፉ መታተም ሰበብ መሆኑን ልጃቸው አብዬ መንግስቱ ለማ በዚሁ መጽሐፍ አስፍረውታል። የመጽሐፈ ትዝታ ዘአለቃ ለማ መጽሐፍ አዘጋጅ አብዬ መንግስቱ ለማ በየችሎታቸው ለረዷቸው ለታሪክ ተመራማሪው ፕሮፌሰር ሪቻርድ ፓንክረስት፣ ለአቶ አሰፋ ተክለስላሴ፣ መጽሐፉን ገጠ ጽሑፍ ለማረም ለተጉት ለአቶ ስዩም አረሩና ለቀዳማዊ ኃይለሥላሴ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ድርጅት ባለውለታዎቼ ሲሉ ምስጋናቸውን ቸረዋቸዋል። በዚሁ መጽሐፋቸው ገጽ ውስጥ 276 ገጽ ያለው መጽሐፈ ትዝታ ዘአለቃ ለማ መጽሐፍ ከጅምሩ ከአፄ ቴዎድሮስ እስከ አፄ ምኒልክ፣ ከብልህነት እስከ ሊቅነት፣ ከመቄት እስከ ሐረርጌ የአለቃ ለማ ኃይሉ ወልደ ሕይወት ታሪክን ሊያስዳስሰን እንደተነሳ ያበስርልናል። ለመጽሐፉ ሦስት መግቢያዎች ተዘጋጅተውለታል። ወደ 9 ገጽ የሚጠጋውን የመጀመሪያውን መግቢያ የከተቡት ስርግው ገላው በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ተመራማሪ፣ ፊሎሎጂ ትምህርት ክፍል መምህር ናቸው። ስርግው ገላው መጽሐፉን በተሟላ አውድ ለመረዳት የመንግስቱ ለማን የባለታሪኩ አለቃ ለማ ኃይሉን አስተዋጽኦ ዘርዘር ባለመልኩ መረዳት እንደሚያሻ ጠቁመው በአፍ አስከፋች አተራረክ እኔ ያስተዋልኩት ያሉትን ጉዳይ ቀለጫጭበውልናል። የአብዬ መንግስቱ ለማን ታሪክ በተመለከተ ሰኔ 1 ቀን 1916 ዓ.ም ሐረር አደሬ ጢቆ የውልደት ታሪክን አጫውተውን የትምህርት አጀማመር ታሪካቸውን በተመለከተ የነጮች ትምህርት ለኢትዮጵያውያን ሕፃናት በግዳጅ እንዲሰጥ ሕግ ሲወጣ አብዬ መንግስቱ ለማ በፖሊስ ታንቀው ሐረር ባሊላ ትምህርት ቤት ከጥቁሮች ክፍል መዶላቸውን ያወሱናል። በጣሊያን ዘመን የሀበሻ የተባለ ነገር ሁሉ በመናቁና በመዋረዱ እንደ ዛሬው ዘመን ማለታቸው ይመስለኛል፣ መንግስቱ ለማ ሀገረሰባዊውን ትምህርት ለመቀጠል ፍላጎታቸው መንጠፉን፣ እንደ መምህር የሚያከብሯቸውንና እንደ ታቦት የሚፈሯቸውን አባታቸውን ላለማስቀየም ግን የ2 ሰዓት መንገድ በመመላለስ ቅኔ እስከ መቀኘት የደረሱበትን ውጣ ውረድ፣ ቀጣይ የዘመናዊ ትምህርትን የመቀጠል መውደቅ መነሳታቸውን፣ የሄዱበትን ርቀት በብዕራቸው ፍኖት እየመሩ አብረው ያስውዙናል። መንግስቱ ለማ ለንደን ለኢኮኖሚክስ ትምህርት ሄደው በነበሩበት ጊዜ ከሚማሩበት የትምህርት ዘርፍ ይልቅ ወደ ፖለቲካ ሳይንስና ልብ ወለድ ወይም የፈጠራ ስነ ጽሑፍ አዘንብለው ነበር ይሉናል። አስረጂ ሲያቀርቡም በተለይ ይላሉ Imperialism: the Highest Stage of Capitalism እና The State and Revolution የተሰኙትን የሌኒን መጽሐፍት፣ የሩሲያ ጸሐፊ ተውኔት ደራሲያንን መጽሐፍ፣ የነ ጎጎልን፣ የነ ዶስቶዬቭስኪን፣ የነ ቶልስቶይን፣ የነ ቼሆቭን፣ የነ ጎርኪንና ከምዕራባውያን ጸሐፍትም የጆርጅ በርናርድ ሾውን ተውኔቶች በስሜትና ተመስጦ ማንበብ ያዘወትሩ እንደነበር የትምህርት ቤት ጓደኞቻቸውን እማኝ አድርገዋል። በሌላ በኩል መንግስቱ ለማ በንጉሱ ዘመን በኢትዮጵያ ባህላዊ፣ ማህበራዊና ፖለቲካዊ ለውጥ ላይ ባላቸው የመሳተፍ ፍላጎትና ትግል የተነሳ በ1946 ዓ.ም ወደ ሀገር ቤት ሲመለሱ መንገላታት ደርሶባቸው እንደነበር የመጽሐፈ ትዝታ ዘአለቃ ለማን መጽሐፍ መግቢያ አንድ የጻፉት ስርግው ገላው ጠቅሰው በኋላ ላይ በ1953 ዓ.ም በተሞከረው መፈንቅለ መንግስት እነ መንግስቱ ንዋይ ባቀዱት ካቢኔ ውስጥ የመንግስቱ ለማ ስም መጠቀሱ በንጉሱ ጥርስ ውስጥ አስገብቷቸው ነበር ተብሎ ሲነገር እንደነበርና ኋላም በዘመዶቻቸው አማላጅነት ችግሩ ተወግዶ መንግስቱ ለማ በብዙ የመንግስት መስሪያ ቤቶች ውስጥ በሹምነት መስራታቸውን በየዓመተ ምሕረቱ ሰትረው ግሩም አድርገው ያስነብቡናል። ከ1951 እስከ 1955 ዓ.ም በህንድ የኢትዮጵያ ኤምባሲ ጸሐፊ ሆነው በመሾም መስራታቸውን ሲገልጹልን ከንጉሱ ጋር ያደረጉት እርቅና ብርታት ሹክ ይለናል። የመግቢያ አንድ ጸሐፊው ስርግው ገላው ለጥቀውም መንግስቱ ለማ ከሥነ ጽሑፍ ሌላ የስዕል ሙያም እንደነበራቸው፣ እነዚህ ሥራዎቻቸውም ሲልቪያ ፓንክረስት ያሳትሙት በነበረው New Times and Ethiopian News በተሰኘው ሳምንታዊ ጋዜጣ ላይ መውጣቱን ያነሳሉ። መንግስቱ ለማ ግለ ታሪካቸውን እየጻፉ ሳሉ ማለፋቸውን፣ ከዚህ ዓለም በእርፈተ ሞት መገታታቸውን አንስተውም እስከ ለንደን ጉዟቸው ያለው ታሪክ ደማሙ ብዕረኛ በሚል ርዕስ 1988 ዓ ም መታተሙን ጠቁመው ደማሙ ብዕረኛ ውስጥ የመንግስቱ ለማን ብቻ ሳይሆን የአባታቸው አለቃ ለማ ኃይሉንም ስብዕና እንድንረዳ የሚጠቅሙ መረጃዎች መካተታቸውን አጽንኦት ስጡት ማለታቸው እንደሆነም ይገለጽልናል። ይህ መግቢያ አንድ ትዝታ ዘአለቃ ለማ መጽሐፍን በተመለከተ ሲቋጭ አለቃ ለማ ኃይሉ ጥንታዊውን ጥበብ በሚገባ የዘለቁ መሆናቸውን፣ ልጃቸው መንግስቱ ለማ ይህን ጥንታዊ እውቀት በጥልቅ ለመረዳት ለጉዳዩ ትልቅ ግምት መስጠታቸውን፣ የአባታቸው ግለ ታሪክ ከማህበረሰቡ ጥንተ ታሪክ ጋር ያለውን ጥልቅና ጥብቅ ቁርኝት በተገቢው መንገድ ማስተዋላቸውን፣ የዘራቸውን ማለትም የቤተሰባቸውን ክብር የሚነካውን ነገር ሁሉ እንደወረደ ማቅረባቸውን ጠቋቁመው በሚገርም አቀራረብ በጥቂት ገጾች ተጨባጭ ከጥሩ ምንጭ በጥንቃቄ የተቀዳ አርኪ አስደማሚ ታሪክ አጋርቶናል ብለው የመግቢያው ጸሐፊ እንደሚያምን እማኝነት ይሰጣሉ። እኔ በበኩሌ ይህን የግርጌ ማስታወሻ ሁሉ የተበጀለት ይህን መግቢያ ማርማር የሚል ስጦታ መሆኑ አግኝቸዋለሁ። ስርግው ገላው በመግቢያቸው ላይ ብዙም ወደ ዝርዝር ታሪኩ ሳልገባ መጽሐፈ ትዝታ ዘአለቃ ለማ ኃይሉ መጽሐፍ ላንብብ ያለ የ19ኛው መቶ ክፍለ ዘመንን የኢትዮጵያ ታሪክ ያውቅበታል። ክፉ ቀን ስለተባለው ረሃብ፣ ስለ አባ ጉራጌ ማንነት፣ ስለ ሌሎች ብሔረሰቦች ታሪክ፣ ስለ ልጅ ካሳና ራስ አሊ ጦርነት፣ ስለ አዲስ አበባ መሰራረት ወዘተ ታላቅ ቁም ነገር ይቃረምበታል ብለው እንደሚያምኑ ሳይጠቁሙ አላለፉም። እስቲ አሁን ደግሞ የመጽሐፈ ትዝታ ዘአለቃ ለማ ኃይሉ መጽሐፍን አስመልክቶ መግቢያ ሁለትን እንቃኝ። ይህን መግቢያ ሁለት የጻፈው ሰው ስም በውስጥ ገጽ በሰፈረው ገጠ ንባብ ባይጠቀስም በህትመት ጊዜ ተዘሎ ይመስለኛል። ይሄ የኔ መላምት ነው። ነገር ግን በመጽሐፉ በስተጀርባ በሰፈረው ከመግቢያ ሁለት የተቀነጨበ ጥቅስ መረዳት እንደሚቻለው መግቢያ ሁለትን የጻፈው ተፈሪ ዓለሙ መሆኑን መረዳት ይቻላል። ተፈሪ ዓለሙ ከስሜ ስሜው ይልቅ ለክዋኔ የቀረበው ቶሎ ይታመናል በማለት መጽሐፈ ትዝታ ዘአለቃ ለማ መጽሐፍ በልጃቸው መጻፉን ተአማኒ እንደሚያደርገው፣ ለዚህም ትዝታ ዘአለቃ ለማ መልካም አብነት መሆኑን አጽንኦት ሰጥቶ መግቢያውን ይቀጥላል። በመጽሐፈ ትዝታ ዘአለቃ ለማ ኃይሉ ባለታሪኩ አረጋዊ ከሚተዝቱልን ትዝታዎች አያሌ ቁም ነገሮች ውስጥ ለማመን የሚጸንኑ ተአምር የሚመስሉ ጉዳዮች መኖራቸውን ሹክ ይለንና የማንበብ ፍላጎታችንን ያነራዋል። ሲቀጥልም የታሪክ፣ የሶሲዮሎጂ ወይም የስነ ቃል አጥኚዎች ቢነግሩን የማንቀበላቸውን ጉዳዮች አለቃ ለማ በራሳቸው አተራረክ ዘይቤ በቀጥታ ስለነገሩን ተደምመንም ቢሆን አምነን እንቀበላቸዋለን። ጠርጣሪ ልቦና ያለን ብንሆን እንኳን ቢያንስ ሙግት አንገጥምም ሲል ስሜቱንና መረዳቱን ይለግሰናል፣ ያግባባናል። ተፈሪ ዓለሙ መጽሐፉን ድምፅና ምስል ያለው መጽሐፍ ብሎ ሲመሰክርለትም እናገኛለን። እውነትም ነው። አንብበነው ስንጨርስ ድምዳሜያችን ያ ይሆናል። እኔን እንደዛ ነው ያደረገኝ። የመጽሐፉ ሦስተኛዋን መግቢያ በአጭሩ ያሰፈረው ስመጥሩ የቲያትር አዘጋጅ ማንያዘዋል እንደሻው ነው። ማንያዘዋል በመግቢያው በትዝታ 30 ምናምን ዓመት ወደኋላ ወደ 1980ዎቹ መጀመሪያ በምልሰት ይወስደናል። በተጠቀሰው ዓመት ከጓደኞቹ ጋር በየሳምንቱ ቅዳሜ ሲሰባሰቡና ስለ ድርሰት፣ ስለ ተውኔት ዝግጅት፣ ስለ ትርጉም ሥራ ወይም ስለ ሬዲዮ ፕሮግራም ሐሳብ ሲለዋወጡ ከእነዚህ ጓደኞቹ አንዱ ታዋቂው ደራሲ አዳም ረታ መሆኑን በስም ይጠቅሰዋል። ማንያዘዋል እንደሻው በመጽሐፈ ትዝታ ዘአለቃ ለማ ኃይሉ መጽሐፍ ላይ የከተበውን መግቢያውን ሲቀጥል እንዲያ በሚገናኙ ጊዜ ተፈሪ ዓለሙ መጽሐፈ ትዝታ ዘአለቃ ለማን በልጃቸው ባብዬ መንግስቱ ለማ የድምፅ ዘይቤና ቃና ያነብላቸው እንደነበር፣ በዚህም የተነሳ የመጽሐፉን ታሪኮች አንዳንዶች ጓደኞቹ በቃላቸው እስከ መያዝ ደርሰው እንደነበር ሲተዝት የመጽሐፉን ማራኪነት፣ ጠቃሚነት እንድንገምት ከጅምሩ ዕድል ይሰጠናል። ማንያዘዋል እንደሻው መጽሐፈ ትዝታ ዘአለቃ ለማ ለባህልና ለቋንቋ ትኩረት የሚሰጥ ኢትዮጵያዊ ሁሉ ሊያነበው ይገባል ብሎ እንደሚያስብ ገልጾ ሐሳቡን ይቋጫል። እኔ ግን መጽሐፉን በወፍ በረር ማስቃኘት እቀጥላለሁ። በክፍል ሁለት እንገናኝ። ይቀጥላል።